ሰላም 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 ይብዛላችሁ። ይህ በየሳምንቱ የሚቀርብ የ Glory Zone talk show ወይም የ Glory Zone የውይይት መድረክ ነው። በተለያዩ ሚዲያዎች ማለትም በዩቲዩብ፣ ከዛም እንደገና በፌስቡክ ገጻችን ላይ፣ በተለያዩ አቅጣጫዎች ይሄ የ Glory Zone talk show ሰዎችን በእግዚአብሔር ክብር ለማነጽ፣ የሚያደርጉትን ነገር ሁሉ ለእግዚአብሔር ክብር እንዲያደርጉት፣ በሕይወታቸው ውስጥ የልቀት መንፈስ እጅጉን መቀጣጠል እንዲችል፣ life of excellence፣ ministerial excellence፣ leadership excellence በሁሉም አቅጣጫዎች ውስጥ እንዲጎለብትና በፖለቲካው፣ በማህበራዊ መስተጋብሩ ውስጥ፣ እንደዚሁም ደግሞ በእያንዳንዱ ባህላዊ እሴቶች፣ በእያንዳንዱ የማህበረሰብ የግንኙነት አቅጣጫዎች ላይ ሁሉን ነገር ለእግዚአብሔር ክብር ማድረግ እንችላለን ወይ? ሁሉን ነገር በእግዚአብሔር ክብር ውስጥ በዛ ማዕቀፍ ውስጥ መተርጎም እንችላለን ወይ? የእግዚአብሔርንስ ክብር የነገሮች መለኪያ ማድረግ እንችላለን ወይ? ከዛ ልኬትስ የወረደን ነገር የመቃወም አቅሙ አለን ወይ የሚለውን እያንዳንዱን የስራችንን፣ የማህበራዊ መስተጋብራችንን፣ የፖለቲካዊም ይሁን የመንፈሳዊ ወይም ደግሞ የስራ አስተዳደራዊ ይዘቶቻችንን በአጠቃላይ መለኪያ ልናበጅላቸውና በዚህ ሚዛናዊ መስፈርት ውስጥ ነገሮችን የምናይበት መነጽር እንዲሆንልን የተዘጋጀ talk show ነው። ይህ talk show በ Glory Zone ውስጥ ከምናነሳቸው ዘርፈ ብዙ ነገሮች መካከል አንደኛው ቤተ ክርስቲያንና የክርስቶስ መልክን፣ እንደዚሁም ደግሞም በስራና ሰራተኞች መካከል፣ በአገልጋይና በአገልግሎቱ መካከል፣ እንደዚሁም በቤተ ክርስቲያንና በቤተ ክርስቲያን መካከል፣ በመንግስትና በህዝብ መካከል፣ ህዝብ ደግሞ ከመንግስት ጋር ያለውን ደግሞ ቁርኝት፣ እንደዚሁም በሀገሮች ከግለሰብ አንስቶ ቤተሰብን፣ እንደዚሁም ማህበረሰብን፣ እንደዚሁም ደግሞ ሀገርን፣ ከሀገርም ደግሞ ወደ አንድ የአህጉር እንቅስቃሴ፣ ከዛም globally ማሰብ እንድንችል ራዕያችንን የሚያሰፋ፣ አመለካከታችንን እጅግ ጥልቅና በእግዚአብሔር ሀሳብ ልክ የሚያደርግ የ talk show ራዕይና እሳቤ ነው ያለው። ይህንን የ talk show ፕሮግራም በምታዳምጡበትም ይሁን በምትመለከቱበት ጊዜ ብዙዎች በዚህ ሀሳብ ውስጥ ደግሞ የእግዚአብሔርን ምክርና ሀሳብ እንዲያገኙ share በማድረግ፣ በማካፈል፣ እንደዚሁም ደግሞ ሀሳባችሁንም ወደኛ በመላክ አብራችሁን እንድታገለግሉ በጌታ ፍቅር አሳስባችኋለሁኝ። ወንድማችሁ ፓስተር ካሳሁን ነኝ። ዛሬ በጣም የተወደደና እጅግ የማከብረው፣ በብዙ ዘመን የአገልግሎት ቆይታም እንደዚሁም ደግሞ የወዳጅነት ትስስሮች ውስጥ በአገልግሎትም እጅግ የምወደውና የማከብረው የእግዚአብሔር ሰው ፓስተር ዳኛቸው ኃይሉ፣ በጣም ስለምንወደው ዳኙ ብለን የምንጠራውና ብዙዎች በፍቅሩም በአብሮ ሰራተኝነት መንፈስ ከራእይ አጋርነትም አንጻር ብዙዎችን የጠቀመ፣ ብዙ ትውልድን ደግሞ እያነጸ የሚገኝ ታላቅ የእግዚአብሔር ሰው ነው። በሕያዋን ሰራዊት ዓለም አቀፍ የተሃድሶ ቤተ ክርስቲያን ውስጥ ትልቅ ስራ እየሰራ የሚገኝ መስራች ባለራእይ የእግዚአብሔር ባሪያ ነው። ከባለቤቱ ከህሊና ጋራ እንደዚሁም በዛ ስፍራ ላይ ካሉ የ leadership team ኦች ጋራ ትውልድን በሚያንጽና ሁሉን ለእግዚአብሔር ክብር በሚያመጣ መንገድ አገልግሎታቸውንና የእግዚአብሔርን አደራ እየተወጡ ይገኛሉ። በጣም እንወድሃለን ፓስተር ዳኝ።
Thank you ካስዬ፣ እግዚአብሔር ይባርክ ፓስተር።
አሜን። ዛሬ ላይ አንተን እዚህ ቦታ ላይ በማግኘታችን ደስተኞች ነን። በዓለም አቀፍ ደረጃ በተለያዩ ዓለማቶች ውስጥ የእግዚአብሔርን ሀሳብ እያካፈልክ ነው። ሁሉን ለእግዚአብሔር ክብር በማድረግ እና በማስገዛት ውስጥ ሁሉ ለእግዚአብሔር ያለውን እስኪዋጅ ድረስ ዘመናቶች በዚህ ማዕቀፍ ውስጥ እየተቃኙ ነው ያሉት እና በዚህ እስቲ ልጀምር ጥያቄን። ሁሉ ነገር ለእግዚአብሔር ክብር መዋጀት ይችላል? ሁሉ ነገር ለእግዚአብሔር ክብር መሆን ይችላል? ፓስተር ዳኙ?
አዎ፣ ሁሉ ነገር ለእግዚአብሔር ክብር መሆን ይችላል ብቻ ሳይሆን አለበት ነው ብዬ የማምነው ማለት ነው። ምክንያቱም የሁሉ ነገር ጀማሪም ጠንሳሽም ሰሪም እግዚአብሔር ስለሆነ ክብርን ልንነፍገው አንችልም። ብንነፍገውም እኛ እንነፍገው ይሆናል እንጂ ክብር ግን already የእሱ ነው፣ ተገብቶታል፣ ይገባዋልም። እንደገና ደግሞ በክብርም ነው ያለው። ልናቀለው፣ ልንነፍገው፣ ልንወስድበትም የማንችልበት ከፍታ ላይ ነው ያለው እግዚአብሔር። እና ግን ስለዚህ በዚህ ምክንያት ሁሉ ነገር ለእግዚአብሔር ክብር መሆን አለበትም ይችላል።
ለምሳሌ አንዳንድ ሰዎች አሁን የሚያነሱት ነገር አላቸው። ሁሉ ነገር ለእግዚአብሔር ክብር አይሆንም ብለው ሁለት ዓለማቶችን፣ ሁለት ገዢዎችን፣ ሁለት ዙፋናትን፣ ሁለት ነገስታትን እንደ መጥቀስ ያህል ሰይጣንና እግዚአብሔርን compare አድርገውት ይሄ ነገር የሰይጣን ነው፣ ይሄ ነገር የእግዚአብሔር ነው፣ ይሄ ነገር ለእግዚአብሔር አይሆንም፣ ይሄ ነገር ለሰይጣን ነው የሚሆነው ብለው እውቅና ሁሉ የሚሰጥ ስብዕናና አስተምህሮ በሚመስል መንገድ ነገሮች ሲሆኑ እመለከታለሁኝ። አንዳንድ ጊዜ ጤናማ ነው ይህ እውነት ነው ማለት ይህ እውነት ስል በቀንብቤው ነው እውነት ነው እምለው እንጂ በትክክል እግዚአብሔር ከማንም ጋር compare እንደማያደርግ አውቃለሁ። ሁሉ ነገር ለእግዚአብሔር ክብር ተጠቅልሎ እንደሚሰራ መጽሐፍ ቅዱሳችን ይናገራል። በዚህ ላይ ያለው የአመለካከት ዝንፈት በምን መንገድ መስተካከል ይችላል ብለህ ታምናለህ?
By the way በጣም የሰው አስተሳሰብና አመለካከት ራሱ ሰው እግዚአብሔር ቤት ከገባ በኋላ እና ዳግም ከተወለደ በኋላ ራሱ በጣም አስተሳሰቡና አመለካከቱ በጣም disorder ነው። ልክ የያዘ አስተሳሰብ አይደለም። ልክ የያዘ አመለካከት አይደለም። እንደውም ለእግዚአብሔር የሚገባውን ለእግዚአብሔር የማይሰጥ፣ ለሰይጣን የሚገባውን ደግሞ ለሰይጣን የማይሰጥ አስተሳሰብና አመለካከት ነው ያለው። ለምሳሌ አንድ ሰው እግዚአብሔር የሚሰራው ምንድን ነው፣ ሰይጣን የሚሰራው ምንድን ነው የሚለው ራሱ ከስራ አንጻር፣ ምክንያቱም ክብርም ቢሆን እውቅናም ቢሆን ይሄን ነገር ማን አደረገው፣ ማን ሰራው፣ ማን ከዚህ ነገር ጀርባ ማን አለ የሚለውን ራሱ አስተሳሰብ በምናይበት ጊዜ በጣም የተዛነፈና disorder የሆነ ነው። ልኩን ያጣ አስተሳሰብና አመለካከት ነው ማለት ነው ያለው። ለምሳሌ አሁን አንድ ሰው መኪና አስፓልት ዳር ስጢጥ ብሎ የሆነ ሰው ቢገጭ ወይኔ እግዚአብሔር ፈረደበት ነው የሚለው ሰው። አየህ፣ ከዚህ አደጋ ጀርባ ራሱ ያለው ሰይጣን ሳይሆን ከዚህ አደጋ ጀርባ ራሱ ያለው እግዚአብሔር እንደሆነ የሚያስብ ትውልድ ነው ያለው። አሁን ለምሳሌ በቃ እንደውም የሚገርም ነገር አሁን ሰሞኑን ዝም ብዬ የሆነ ቦታ ላይ ቁጭ ብዬ እያለሁ የሆነ መኪና በጣም ተገለበጠ። የሚገርም እግዚአብሔር አዞበት አለ አንድ ሰው። አየው፣
ከማዘዣ ጣቢያ የተላከ አይነት ነው የሚመስለው።
አዎ፣ የዚህ ትእዛዝ ባለቤት እግዚአብሔር አድርጎ
የሰውየውም ጥንቃቄ ጉድለት ሊሆን እኮ ይችላል።
አዎ።
የመንዳት አለመቻሉ ሊሆን ይችላል።
ልክ ነው።
የሌላኛው የገጪውም ሰውዬ ወይም ደግሞ የሆነ ነገር ገብቶበት ሊሆን ይችላል። ግን ክፉ ነገሮችን ሳያውቁት ከእግዚአብሔር ጋር፣ ክፉ ነገሮችን ሳያውቁትም ወይ ከሰይጣን ጋር፣ ክፉ ሁሉ ከክፉ ነው ከሚልም ሀሳብ ሊሆን ይችላል። ነገር ግን እኔ አሁን እያነሳሁት ያለሁት ነገር ምን መሰለ፣ በእግዚአብሔር ላይ የሚሰራ ነገር የለም። ለእግዚአብሔር የሚሰራ ነገር ግን ነገር ሁሉ ወደዛ ይስተካከላል የሚል እሳቤ አለኝ። እና ሁሉን ነገር ብናስተካክለው ሙሉ ለሙሉ ለእግዚአብሔር ክብር ልናውለውና እያንዳንዱን ማህበራዊ መስተጋብሩን፣ ፖለቲካውን፣ ስራውን፣ ግንኙነቱን፣ አገልግሎቱን፣ የዕለት ተዕለት እንቅስቃሴያችንን ጨምሮ ለእግዚአብሔር ክብር መቃኘትና ማስተካከል ይቻላል ወይ?
Of course. አዎ፣ መጀመሪያም እኮ ይህ ነገር እኮ ቅኝቱ ተበላሽቶ ነው፣ disorder ኡ ነው እንጂ መጀመሪያም አሁን በተሃድሶ ላይ የምናወራው back to the origin የምንለው ወደ መጀመሪያው መመለስ የምንለው ምንድነው? ወደ መጀመሪያ የምንመልሰው ስንል እኮ መጀመሪያ የነበረ አንድ እውነት፣ ትክክል የነበረ order የያዘ አንድ እውነት disorder ኡ ነው፣ ቅኝቱ ተበላሽቶ ተዛብቶ ነው እዛ መበላሸት ውስጥ የገባው። ስለዚህ አንድ ነገር ከተበላሸ አንድ ነገር ደግሞ መስተካከል ይችላል ማለት ነው። ገብቷል? መስተካከል መመለስ ይችላል። ስለዚህ አሁን እኛ የምንለው አሁን የእግዚአብሔር ዓለም የምንለው ቤተ ክርስቲያን ውስጥ ያለውን ስርዓት፣ ቤተ ክርስቲያን ውስጥ ያለውን እንቅስቃሴ ብቻ አድርገን ወስነነዋል። ገብቷል?
That's right.
አዎ፣ አሁን ግን ቤተ ክርስቲያን ለሚቀጥለው ስንወጣ ለምንወጣበት ዓለም መቃኛ፣ መስተካከያ፣ መሰልጠኛ መሳሪያ ናት እንጂ ውጭ ነው፣ ውጭ ነው፣ መርካቶ ነው፣ ሲዳሞ ተራ ነው።
እንጂ መጫወቻ ሜዳው ሌላ ነው። ይሄንን ነው ይሄንን ያበላሸ ነው። አሁን በህዝቡ አመለካከት ውስጥ ያለው ነገር ምን መሰለ? አሁን በሳምንት አንድ ቀን፣ አሁን ያነሳዋል፣ በሳምንት አንድ ቀን ከተወሰነ ሰዓት ከእንትን እስከ እንትን ሰዓት ድረስ በሚኖረን የእግዚአብሔር ክብር መገለጫ ፕሮግራም ላይ ተገኝተው የሚል ማስታወቂያ ሲኖር ራሱ ሰውየው ያቺን ሰዓት የክብር መገኛ፣ ከዛ ውጭ ያለችዋን ደግሞ በራሱ መገኛ አድርጎ ወይም በሌላ መገኛ አድርጎ ሰውየው ራሱን በሳምንት አንድ ቀን ለተወሰነች ሰዓት ወይም 2 ቀን ለተወሰነች ሰዓት ነው በ glory ውስጥ መቆየት ያለብኝ።
በራሱ
ከዛ ውጭ ያለው ነገር የግሌ ነው። ለእግዜር ይህን ሰዓት ሰጥቼዋለሁ፣ አስራት እንደምሰጠው ጊዜ የተወሰነ ሰጠዋለሁ የሚል እሳቤ ነው ያለው። ግን አሁን ያነሳው ነገር ግን እጅግ ወሳኝ ሀሳብ ነው።
በጣም።
በጣም ወሳኝ።
መሰረታዊ ሀሳብ ነው።
ለምን ቢባል ሰዎች ከቤት ነዳጅ እንደ መሙያ ጣቢያ ነው church። ግን drive የሚያደርጉት ግን ወይም ደግሞ መኪናቸውን የሚያሽከረክሩት ግን በጣም ብዙ ማይል ነው። በየቦታው ላይ እየሄዱ ይሞላሉ። በየቦታው ላይ እየሄዱ ራሳቸውን charge ያደርጋሉ። Because የእግዚአብሔርን ክብር ይሞሉታል። ግን ሜዳው ላይም ሲደርሱ ያለ ነዳጅ አይደሉም። ነዳጅ ጣቢያም ከነዳጅ ጣቢያም ውጪ ያለ ነዳጅ አይደሉም። ያለ ነዳጅ ከሆኑ ቆመዋል። አንድ ሰው ያለ እግዚአብሔር ክብር ውስጥም ውጪም እንዲገኝ አይፈቀድለትም። ሁሉ ቦታ ላይ ከዛ ክብር ጋር መገኘት አለበት።
አሁን ህይወት አሁን ወደ ሃይማኖት ስትመጣ ሃይማኖት እግዚአብሔራዊ የሆነውን እንቅስቃሴህን የሆነ አጥር ግቢና ክልል ውስጥ ነው የሚያስቀምጥብን።
Wonderful.
ክርስትና ግን life style ነው፣ ህይወት ነው፣ የህይወት እንቅስቃሴ ነው፣ የአኗኗር ዘይቤ ነው። አንድ ቦታ ላይ ቅድም እንዳልከው station ነው። ትቀዳለህ፣ ኃይል ትቀበላለህ፣ charge ታደርጋለህ። ለዛ ለምትወጣበት ዓለም የሚሆን ማስተካከል፣ የእውቀት ማስተካከል ቅኝት ትሰራለህ እንጂ ህይወት የሚገለጠው፣ ክብሩ የሚገለጠው፣ የተቀበልከውንም ክብር የምታውልበት ቦታ ግን ሁሉ ቦታ ነው። ሁሉ ቦታ ነው። በሆነ አጥር ክልል ያን የ church ን ክልል መውሰድ ያለብን ያንን የስርዓቱን ክልል፣ የጸሎትን ስርዓት፣ ጸሎት የምናደርግበትን፣ ቃል የምንቀበልበትን፣ የምንዘምርበትን ክልል መውሰድ ያለብን እንደ ማሰልጠኛ፣ አስተሳሰብን እንደ መቃኛ፣ ቻርጅ ኃይል እንደ መቀበያ ቦታ እንጂ ህይወት የሚገለጠው ግን መርካቶ ነው። ህይወት የሚገለጠው ፖለቲካው ጋር ነው። ህይወት የሚገለጠው ቤት ውስጥ ነው። ህይወት የሚገለጠው whatever የትም ቦታ ህይወት መገለጥ አለበት። ክብሩ የትም ቦታ መገለጥ አለበት።
ሃሌሉያ። እኔ አንድ ነገር በዚሁ መንፈስ ሆነን አንድ ነገር ለሰዎች በዚሁ እየተከታተሉ ላሉ ሰዎች ሁሉ እንድንጸልይላቸው ፈልጋለሁ።
አሜን።
የእግዚአብሔር ክብር ባሉበት ቦታ እንዲያገኛቸው ስራቸው ላይ።
አሜን።
ለምን ዛሬም ቢሆን በዮሴፍ የሰራ እግዚአብሔር ዛሬም በእናንተ ህይወት ውስጥ ይሰራል።
አሜን።
በዮሴፍ ህይወት ውስጥ የተገለጠ እግዚአብሔር፣ ዮሴፍ church church አልነበረም glory የሚገለጥበት።
Thank you.
ስራው ላይ ስራው ላይ ማን እስኪያይ ድረስ?
Thank you.
ጲጥፋራ እስኪያይ ድረስ። ጲጥፋራ እግዚአብሔር ለዮሴፍ ስራውን ሁሉ እንዲሰራለት አየ እስኪል ድረስ ያ glorious atmosphere ስራ ቦታው ላይ ነበር።
አሜን። እውነት ነው።
አይገርምም?
እውነት ነው።
የመለኮት ጣልቃ ገብነት በስራ ውስጥ ይታይ ነበር።
እውነት ነው።
እና እኔ I feel the spirit of glory እና ያንን መንፈስ በዚሁ እስኪ አንድ ቃል እንናገርባቸው እየተመለከቱ ላሉ ሰዎች።
ሃሌሉያ። አሜን። አሜን።
የእግዚአብሔር ክብር ዘመናችሁን ይሙላ።
አሜን።
በምትሰሩበት፣ በምታስተዳድሩበት፣ በምትመሩበት በእያንዳንዱ የእንቅስቃሴ ማዕከላችሁ ውስጥ በዮሴፍ ሕይወት ውስጥ የተገለጠ፣ በጲጥፋራ ቤት ውስጥ ያስመሰከረለት ያ ታላቅ የእግዚአብሔር የክብሩ እጅ በሕይወታችሁ ላይ ይገለጥ በኢየሱስ ስም።
ሃሌሉያ። አሜን። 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 ሃሌሉያ። አሜን። አሜን።
Wow።
አሜን።
ከዚሁ ጋር አያይዤ አንድ ነገር ልጠይቅህ የእግዚአብሔር ሰው። በዚህ በአንደኛ ቆሮንቶስ ምዕራፍ 10:31 ላይ የዚህ የ talk show መሪ ሀሳብ አለ፣ ሁሉን ለእግዚአብሔር ክብር ማድረግ የሚለው። እና እንግዲህ ይልና ጳውሎስ ለቆሮንቶስ ቤተ ክርስቲያን ሲነግራቸው፣ ሲጽፍላቸው፣ ስትበሉም ሆነ ስትጠጡ ወይም ማንኛውንም ነገር ስታደርጉ፣ ማለት ስትበሉም ሆነ ስትጠጡ ወይም ማንኛውንም ነገር ስታደርጉ ማለት ማንኛውንም ነገር ነው፣ ስታደርጉ ሁሉን ነገር ለእግዚአብሔር ክብር አድርጉት። What wonderful word አይደል? በጣም አስደናቂ የህይወት መርህ ነው።
በጣም።
ስትበሉም ይሁን ስትጠጡ ማለት ማንም ሰው አሁን እጄ ላይ ቀርቧል እበለዋለሁ፣ ምንድን ነው ከእግዚአብሔር ክብር ጋር የሚያገናኘው የሚል እኮ አለ።
የማደርገው ነገር አሁን ለምሳሌ ብር አለኝ፣ ጫማ ገዛለሁ፣ ልብስ ገዛለሁ። ከእግዚአብሔር ክብር ጋር ምን ያገናኘዋል? Style ኤን እከተላለሁኝ፣ የፈለግኩትን ነገር አደርጋለሁኝ። ከእግዚአብሔር ክብር ጋር ምን ያገናኘዋል የሚል ሰው አለ። እንዴት ታየዋለህ?
እውነት ነው እኮ፣ ሁሉ ነገር ለእግዚአብሔር ክብር መሆን አለበት። ለምንድን ነው? እግዚአብሔር የሁሉ ነገራችን ምንጭ ስለሆነ እውቅናን መስጠት ያለብን ለዛ ለምንጩ ነው። ስለበላነው ነገር፣ ስለበላነው ነገር፣ ስለበላንበትም እጅ።
አሜን። Good.
ገብተዋል። ስለበላንበትም፣ ስለበላነው ነገር ብቻ አይደለም፣ ስለበላንበትም እጅ፣ ከዚህ እስከዚህ ያደረሰው እጅ ራሱ የእግዚአብሔር ነው።
ከዚህ እስከዚህ ያደረሰው በትክክል።
ምክንያቱም ስጋ የጌታ ነው ይላል ራሱ መጽሐፍ ቅዱስ።
Thank you.
ገብቶ ይሄ እጅ ራሱ የጌታ ነው። እጅን ያንቀሳቀሰው እስትንፋስ ራሱ የጌታ ነው።
የእሱ ነው።
ገብቷል።
የምታላምጠዋ ምላስ፣ የምታደቀዋ እያንዳንዷ ነገር taste ቷ
ሁሉ ነገር፣ taste ራሱ ዲዛይን የተደረገው፣ እንድትበላ ራሱ ዲዛይን ያደረገ፣ ገብቷል።
የማይንኮሻኮሽ ማሽኑ ራሱ፣ አዎ፣ እውነትህን ነው።
አዎ፣ ገብቷል። በዚህ ሳይሆን በዚህ እንድትበላ ያደረገ፣ ይህን ዲዛይን፣ ይህን structure የሰጠ ራሱ እግዚአብሔር ነው። ገብቷል። ዲዛይነሩ፣ የዚህ ነገር ጠንሳሽ መጀመሪያው ራሱ እግዚአብሔር ነው።
አሜን።
ስለዚህ ሰው እንደው በእንትነኛ ነው የማወራ፣ እንደው የበላሁበትን ገንዘብ እንኳን እኔ ሰርቼ አመጣሁት ቢል ራሱ የሚበላበት እጅ እግዚአብሔር ነው።
Thank you.
ገብቷል።
የሰራው በሷ።
አዎ፣ እንደው ነው የምልህ፣ እንደው ከማለት አኳያ ገብቷል።
አዎ፣
ምን ነገር ይቺን ገንዘብ ለፍቼ ላቤን ጥሬ ግሬ ያመጣኋት ገንዘብ ናት።
እውነት ነው።
በዚች ገንዘብ እንደው በላው እንኳን ካለ የሚበላበት እጅ ራሱ እግዚአብሔር፣ የሚበላበት appetite የእግዚአብሔር ነው።
የእግዚአብሔር ነው።
ገብቷል። ገብቷል። ነገር ሁሉ ነገር የእግዚአብሔር ነው። ከእግዚአብሔር ውጭ የሆነ ነገር በሰው ሕይወት ውስጥ የለም። ለዚህ ነው ክብር ይገባዋል። ሁሉ ለእግዚአብሔር ክብር መሆን አለበት።
Wow! አሜን አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
የእኛ ነው የምንለው ነገር የለም።
Thank you. Wow. Even ይሄ ሰውዬ በህይወቱ ውስጥ ያመጣቸው ነገሮች በአጠቃላይ ብቻ ሳይሆን ራሱ ሰውየው ስብዕናው፣ አቋሙ፣ structure ኡ፣ በውስጡ ያለው የእያንዳንዱ ማሽን አሁን ከስጋ የተሰራ መፍጫ አስበው፣ ዝም ብለህ እንኳን ብታስበው ከስጋ የተሰራ መፍጫ አሁን ጨጓራ ብለህ ከስጋ የተሰራ ወፍጮ ቤት ነው።
ማሽን፣ እውነት ነው። እውነት ነው። እውነት ነው።
ከስጋ ውስጥ እንዴት ወፍጮ ቤት ይገኛል?
እውነት ነው።
አሲዱ፣ እያንዳንዱ ኤንዛይም፣ ቅንብሩ በራሱ እያንዳንዱ ነገር ከእግዚአብሔር ዓለም የመጣ ድንቅ ጉዳይ ነው። አሁን ዳዊት ሲናገር በጣም የሚያስደንቀኝ ነገር አለ። በመዝሙር 138 ላይ ሲናገር ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁኝ፣ I'm wonderfully made ይላል።
ሆኜ
እና ስናነበው wonderful የሚለው ቃል ይሄ ሁለት ቃሎች ናቸው። Wonder and ful, which means full of wonder ነኝ፣ ሙሉ ለሙሉ የድንቅ ሙሌት ነኝ ራሱ ስመለከተው። ስለዚህ ድንቅ ሆነህ ተሰርተህ አለማድነቅ አትችልም።
Thank you.
ድንቅ ሆነህ ተሰርተህ መሰራትን ማንነትህን እኮ ስታውቀው አለመደነቅ፣ አለመደመም፣ አለመገረም፣ አለመጮህ፣ አለመሳቅ፣ አለመደሰት በቃ አትችልም።
Thank you. እውነት ነው።
እንኳን ይሄ በእግዚአብሔር መልክ የተሰራው ሰውዬ ቀርቶ ያረጀ እንኳን ቤት እንኳን ወደ ሙዚየምነት ተቀርጾ ሰዎች ደርሰው ሊፈርስ ያለውን ቤት wow ይሉታል።
Wow.
Wow፣ ሊፈርስ ያለ የዘመመ በሆነ በሆነ ነገር የተያዘ በ1847 በ14ኛው ክፍለ ዘመን የነበረ ቤት ነው ተብሎ እንዲህ ብሎ እሱ ጋር ሄደን ፎቶ እንነሳለን። እንኳን በእግዚአብሔር መልክ ከተሰራ ስብዕና ጋር ይህንን ሰውየው ሲረዳ ለአምጪው ክብር ያመጣል።
ለምንጩ።
Perfect.
ለምንጩ።
የተገኘሁበትን ካላከበርኩ መገኘቴን ላከብረው አልችልም።
አልችልም። እውነት ነው። ምንጭህን በደንብ ስለ ምንጭ በደንብ አድርገን ማወቅ አለብን። ስለ እያንዳንዱ አንድ ነገር መምጣቱ ብቻ ሳይሆን ከምን መጣ፣ ከየት መጣ፣ ማን ያመጣው ያንን ነገር፣ ይሄ እነዚህ ነገሮች በጣም ወሳኞች ናቸው። ለምትሰጠው እውቅና፣ ለምትሰጠው ክብር በጣም ወሳኝ ነው። ይሄ ምንጭን ማየት፣ ያንን ነገር ማን አመጣው፣ ገብቷል። ስለዚህ የመጣውን ብቻ፣ አሁን እኛ የመጣውን ነው የምንበላው፣ የመጣውን ነው የምናከብረው። የመጣውን ኋላ የመጣው ማን አመጣው፣ ከየት መጣ ስትል ወደ ምንጭ ከሄድክ ዞረ ዞረ የምትሄደው back to the origin እግዚአብሔር ጋር።
እግዚአብሔር ጋር ነው የምትደርሰው።
አዎ፣ ክብር የምትሰጠው መጠቅለያ፣ ለሁሉ ነገር መጠቅለያ ክብር የምትሰጠው አማኝ ሆነ አልሆነ፣ አላነበበ፣ አዎ።
አማኝ ሆነ አልሆነ፣ መጽሐፍ ቅዱስ አነበበ አላነበበ፣ Church ሄደ አልሄደ፣ ሙስሊም ሆነ ክርስቲያን ካቶሊክ ሆነ ፕሮቴስታንት፣ ምንም ነገር ኦርቶዶክስ ሆነ ወይም ደግሞ እግዜርም የለም ቢል ምንጭ አለው።
አልሄደ፣ ክርስቲያን ሆነ፣ ማንም ቢሆን ምንጭ አለው። ምንጩ የሰራዊት ጌታ እግዚአብሔር ነው። እያንዳንዱን ነገር ወደ ኋላ ምንጫችንን ማየት ከቻልን የእያንዳንዱ ነገር ምንጭ እግዚአብሔር ብቻ ነው። ሰይጣን ራሱ ምንጭ መሆን አይችልም።
አይችልም።
ራሱ መንጭቶ ነው።
መንጭቶ ነው።
አዎ፣ ገብቷል።
ከመላእክትነት ወደ ሰይጣንነት ሰይጥኖ እንጂ
መጥቶ ነው። ሰይጥኖ እንጂ ሰይጣን ራሱ አልመጣም።
አልመጣም። ራሱን አላስገኘም።
አልመጣም። እግዚአብሔር ነው ያመጣው። እግዚአብሔር ነው ያመነጨው። አንድ ሰሞን ለእግዚአብሔር ክብር ሲሰጥ የነበረ ምንጭ ነህ እያለ፣ አንተ እግዚአብሔር ምንጭ ነህ ቅዱስ እያለ ሲያመሰግን የነበረ፣ ምንጩን ሲባርክ የነበረ ነው ሰይጣን ራሱ።
Even አሁን ራሱ እኮ ሰይጣን እኮ የእግዚአብሔርን ፈቃድ እኮ ሰብሮ የእግዚአብሔርን ሉዓላዊነት ተጋፍቶ ቆሞ እኮ ራሱን ማግኘት አይችልም።
አይችልም። Thank you በጣም።
ዓለማት፣ ፍጥረታት፣ መንፈሳዊ ዓለም፣ እያንዳንዱ ነገር በእግዚአብሔር የሉዓላዊነት አጀንዳ ውስጥ ጊዜያቸውን ጠብቀው በተሰጣቸው ልኬት ውስጥ ይሄዳሉ እንጂ አፈንግጠው ወጥተው እግዚአብሔርን እንዲህ አያስብሉትም።
አያስብሉም። Thank you በጣም በጣም። ኢየሱስ ጌታ ጌታ ይባረክ።
Wonderful. ሁለተኛው ሀሳብ እንድናነሳ የምፈልገው ነገር በእግዚአብሔር ሀሳብ እና በእግዚአብሔር ክብር ላይ ብዙውን ጊዜ ወደ original state ነገሮች መመለስ አለባቸው የሚለው አቋም ላይ ትልቅ አትኩሮት ትሰጣለህ።
አሜን።
አገልግሎትህ ላይ ብዙ ጊዜ ይመለከታለሁ። የቤተ ክርስቲያኒቷም ስያሜ ከዚሁ ጋር የተያያዘ
የሕያዋን ሰራዊት ተሐድሶ ቤተክርስቲያን ተሐድሶ ላይ ስለምንሰራ ተሐድሶ back to the origin ነው።
Good.
እሺ።
እና እዛ ላይ ያለው የቀደመ ሁኔታ፣ አሁን ያለው እየተሰራ ያለው ነገር እና ወደፊት ይመጣል ብለህ የምትለውን ነገር ከዚህ ሀሳብ አንጻር እንዴት ትቃኘዋለህ? እንዴት ትመለከተዋለህ? እግዚአብሔር ሰው።
አዎ፣ ያው እንግዲህ ብዙ ነገር disorder ሆኗል። Order ኡን ስቷል፣ ተዛብቷል። የተቃወሰ ነገር አለ። ከእግዚአብሔር አጀንዳ የወጣ ነገር አለ። እነዚህ ከእግዚአብሔር አጀንዳ የወጡ ነገሮች back to the origin፣ ወደ origin ኣቸው ካልመጡ በስተቀር ኃይላቸውን አያገኙም፣ ጉልበታቸውን አያገኙም። እና የተሃድሶም ትልቁ ተግዳሮት፣ ትልቁ የተሃድሶ ትልቁ ተግዳሮት መበረዝ ነው፣ መቀላቀል ነው፣ መቀየጥ ነው። ገብቶሃል? አሁን ለምንድን ነው ነገሮች ከመጀመሪያው የወጡት? ወደ back to the origin ስንል ወደ መጀመሪያው ነው የምንመለሰው ስንል ወደ መጀመሪያ እንድንመለስ ያደረገን ምን ሆኖብን ነው ስንል ተበርዞብን ነው። ከመጀመሪያው ሀሳብ ወጥተናል። ከመጀመሪያው አጀንዳ ወጥተናል። አሁን ከምትለው ለእግዚአብሔር ክብርን ከመስጠት፣ ሁሉ ለእግዚአብሔር ክብር መዋል አለበት የሚለው ሀሳብ በራሱ በእኛ የተበረዘ ነው። በአስተሳሰብ በአመለካከት ደረጃም የተበረዘ ነው። አንድ ነገር ደግሞ ታውቃለህ፣ ሲበረዝ ኮካና ውሃን አሁን ብትበርዘው ምንድን ነው የምታጣ? ኃይል ታጣለህ፣ Taste ታጣለህ፣ color ታጣለህ።
Taste ታጣለህ፣
አዎ፣ ብርዝ ሁልጊዜ የመጀመሪያውን ነገር እያሳጣ ነው የሚሄደው። የተበረዘ ነገር፣ የተቀላቀለ ነገር አሁን ተቀላቅለዋል ነው፣ ተበርዟል። ስለዚህ እውነት ነው፣ አተኩረን የምንሰራውና በጣም focus አድርገን የምንሰራው back to the origin፣ ወደ መጀመሪያው መመለስ አለብን። የመጀመሪያው ነገር እየተቀላቀለ ነው፣ እየተበረዘ ነው፣ እየከሳ ነው። ለዚህ ደግሞ ጉልበት የለም፣ መልክ የለም፣ taste የለም።
Wow፣ ሶስቱ ነገሮች ወሳኝ ናቸው።
በጣም።
የመጀመሪያው color ኡ ወይም መልክ የምንለው ነገር።
Color ኡ። መልክ።
መልክ የምንለው ነገር ይሄ the perfect image of and likeness of God የምንለው ነገር ማለት ነው። የእግዚአብሔር ትክክለኛ መልክና ምሳሌ ብለን የምናመጣው ነገር። ምክንያቱም ከመጀመሪያው እግዚአብሔር ከዓለም ፍጥረት በፊት፣ before the foundation of this world፣ እግዚአብሔር ከወሰናቸው ነገሮች አንዱ ሁሉም በልጁ መልክ መለኪያ እንዲስተካከል ነው። ወንድሞቹ ራሳቸው ማንን እንዲመስሉ?
እሱን።
እርሱን እንዲመስሉ፣ ሰው እርሱን እንዲመስል፣ አስተዳደር እርሱን እንዲመስል፣ አመራር እርሱን እንዲመስል፣ የኑሮ እሳቤዎች፣ የአመለካከት ቅርጾች፣ ነገሮች የሚመዘኑበት ሚዛናዊ መስፈርቶች በራሳቸው እርሱ በሚመዝንበት እርሱን የሚመስል መንግስቱን፣ ክብሩን፣ ሐሳቡን፣ የእርሱን ምክር የሚያስተዋውቅ ተደርጎ እንዲሆን የእግዚአብሔር design blueprint ኡ ይህንን ነው የሚያሳየው።
እሱን እንዲመስል። ራሱ እንደግ ስንል እንደግ፣ ሰው ይለወጥ፣ ሰው ይደግ ስትል ራሱ ወዴት ነው?
ወደዚህ እንድንመለስ
ያንን መልክ እስክንመስል ድረስ ነው። ከክብር ወደ ክብር እንለወጣለን።
አሜን።
ለውጥ ራሱ ወዴት ነው የምንለወጠው? አሁን ወዴት ልደግ?